ውጭ ጉዳይ ሚኒስቴር ምን እያለን ነው? በበኃይሉ ሚደቅሳ። የዶክተር ወርቅነህ መስሪያ ቤት ተቋማዊ ለውጥ እፈልጋለሁ እያለ ነው። ይህ በኢትዮጵያ ሚኒስቴር መስሪያ ቤቶች ታሪክ ረጅም ዕድሜ ያለው የውጭ ጉዳይ መስሪያ ቤት አንጋፋ ዲፕሎማቶችና ልምድ ጠገብ ባለሙያዎች እንዳሉት ይታወቃል። በሦስቱም አስተዳደሮች በጃንሆይ፣ በደርግና በኢህአዴግ በተሳካ ሁኔታ ቋሚ ሆኖ የቀጠለው ይህ መስሪያ ቤት አሁን ሪፎርም ለማድረግ ስል ሰራተኞቼንና ዲፕሎማቶቼን ከሁሉም ኤምባሲዎች ጠርቻለሁ ብሏል። በእርግጥ ይህንን ጉዳይ አብዛኛዎቹ ሰራተኞች በመገናኛ ብዙሃን ቀድመው እንደሰሙትና በይፋ በየኤምባሲያቸው ጥሪው እንዳልደረሳቸው እየተናገሩ ቢሆንም ተቋሙ ግን ለለውጥ ስል ጥሪ አድርጌያለሁ ብሏል። ይህ ዕድሜ ጠገብ መስሪያ ቤት በተለይ ዶክተር ወርቅነህን ሚኒስትር አድርጎ ከሾመ በኋላ ከፍተኛ ማሽቆልቆል እያሳየ የነበረ ተቋም ነው። የውጭ ግንኙነት ስራው የተዳከመበት፣ እነ ደቡብ ሱዳን እንኳን ኢትዮጵያን የናቁበት፣ የአገራችን ተደማጭነት የተመናመነበት፣ ኢጋድን የሙጥኝ ብለን ሊቀመንበርነትን ለብዙ ዓመታት የያዝንበት፣ የሶማሊያ ፖለቲከኞች ከኢትዮጵያ በተጻራሪ የቆሙበት፣ HR 128 ከኢትዮጵያ ጥቅም በተቃራኒ የጸደቀበት፣ የአውሮፓ ህብረት ተደጋጋሚ መግለጫዎችን ባልተለመደ ሁኔታ ያወጣበት፣ የእንግሊዝ እርዳታ የቀነሰበት፣ የቻይና ድጋፍ የተቆጠበበት ወዘተ እያልን የምንዘረዝራቸው ችግሮች የተከሰቱት ዶክተር ወርቅነህ የውጭ ጉዳይ ሚኒስትር ከሆኑ በኋላ ነው። ይህ ምናልባት የራሱ የሚኒስቴሩ ችግር እንዳለ ሆኖ የኢትዮጵያ ውስጣዊ ሁኔታም ተጽዕኖ ሊኖረው ይችላል። የሊበራል የውጭ ግንኙነት ቲዮሪ አቀንቃኞች እንደሚሉት የሀገራት የውጭ ግንኙነት ስራ የሀገር ውስጥ ሁኔታ ነጸብራቅ ነው። ዶክተር ወርቅነህ ከመጡ በኋላ ደግሞ ኢትዮጵያ በነውጥና በተቃውሞ የምትናጥበት ጊዜ ነበር። እናም እነ ውድሮ ዊልሰን እንደሚሉት ይህ የአገሪቱ የውስጥ ችግር በውጭ ግንኙነት ስራዋ ላይ ተጽዕኖ ማሳደሩ የሚጠበቅ ነው። የሆነ ሆኖ የውጭ ጉዳይ ሚኒስቴር ተቋማዊ ሪፎርም የማድረግ እቅድ እንዳለው፣ ለዚህም ዲፕሎማቶቹን እየጠራ መሆኑን ተናግሯል። ይሁን እንጂ ተቋሙ ራሱን ሪፎርም ማድረጉ ካልቀረ የሚመራበትን ፖሊሲም ማሻሻል እንደሚገባው ተደጋግሞ እየተነገረ ነው። በተለይ ከኤርትራ ጋር የተደረሰው ስምምነት ብቻውን ይህንን ፖሊሲ እንዲሻሻል የሚያደርገው ነው። እንደሚታወቀው በ1994 ዓ.ም የወጣው ፖሊሲ ኤርትራን ክፉኛ ይኮንናል። ኢትዮጵያም ከአገሪቱ ጋር የሚኖራት ግንኙነት ሻዕቢያን በማዳከም ላይ የተመሰረተ ነው። አሁን ግን ሁኔታዎች ተቀይረዋል። ቢያንስ የመጠላላትና የመፈራረጅ ፖለቲካ በሁለቱም ወገን እንዲቆም በሳውዲ ሪያድ ተፈራርመዋል። ስራ ላይ ያለው የውጭ ጉዳይ ፖሊሲ ግን ኤርትራን በይፋ ይፈርጃል፣ ይኮንናል። ይህ ተቃርኖ ነው መሻሻል ያለበት። ከአሁን በፊት ዘመኑን ያልዋጀው የኢትዮጵያ ፖሊሲ በሚል ርዕስ እንደጻፍኩት የኢትዮጵያ የውጭ ጉዳይ ፖሊሲ የቆመባቸው ምሰሶዎች እየተናዱ ነው። ልማትና ዲሞክራሲን፣ ብሔራዊ ኩራትንና ግሎባላይዜሽንን ከግምት ውስጥ ባስገባ ሁኔታ የወጣው ፖሊሲ ከተተገበረ ወዲህ ዓለም ሌላ ቅርጽና የፖለቲካ አሰላለፍ ውስጥ ገብቷል። የሀገራት የውጭ ግንኙነት ስራም በዚሁ እየተቀያየረ በመጣው የዓለም ፖለቲካ ውስጥ የሚመሰረት መሆን አለበት። 15 ዓመታትን ያገለገለው የኢትዮጵያ ፖሊሲ ግን እነዚህን አዳዲስ ዓለም አቀፍ ፖሊሲዎች ከግምት ውስጥ ባስገባ ሁኔታ እየተሻሻለ አልመጣም የሚሉ ሰዎች እየበዙ ናቸው። በ1994 ዓ.ም የወጣው የውጭ ግንኙነት ፖሊሲ የቅርጽም የስልትም ችግር እንዳለበት ይነሳል። ሰነዱ ፖሊሲውንና ስትራቴጂውን ቀላቅሎ ከማቅረቡም በተጨማሪ በየወቅቱ ያሉ ተቀያያሪ ሁኔታዎችን የተነበየ አይደለም የሚል ትችትም ይቀርብበታል። ለዚህ ደግሞ ምክንያት የሆነው በባለሙያዎች ሳይሆን በፖለቲከኞች መዘጋጀቱ ነው ይላሉ አስተያየት ሰጪዎች። የ1994ቱ የኢትዮጵያ ፖሊሲ ከወጣ ወዲህ የምስራቅ አፍሪካም ሆነ የዓለም ፖለቲካ ቅርጽና ይዘት ተቀያይሯል። አገሪቱ 1 ሚሊዮን የሚደርሱ ስደተኞችን እያስተናገደች ያለች፣ ከ10,000 በላይ ሰላም አስከባሪ ሰራዊት ያሰማራች፣ በኢኮኖሚዋ ያደገች ሀገር ሆናለች። ይህ በውስጥ የታየ ለውጥ ነው። በቀይ ባህርና በአፍሪካ ቀንድ ላይ እያደገ የመጣው የሀያላን ሀገራት ፍላጎትም የውጭ ጉዳይ ፖሊሲውን እንዲከለስ የሚያደርግ ወቅታዊ ጉዳይ ነው። በጎረቤት ሀገራት የውስጥ ፖለቲካ ላይ የተመዘገቡ ለውጦችም የኢትዮጵያን የውጭ ጉዳይ ፖሊሲ ቀን እየመሸበት መሆኑን ያመለክታል።
የአገር ውስጥ ችግር ከተቀረፈና ድህነት ከተሸነፈ ለውጭ ጥቃት አንጋለጥም የሚለው ፖሊሲው ኢትዮጵያ ከአካባቢው አገሮች በተሻለ ኢኮኖሚያዊና ዲፕሎማሲያዊ ለውጥ ውስጥ ብትገኝም ጎረቤቶቿ ከድጥ ወደ ማጡ እየሄዱ መሆናቸው ብሔራዊ ፍላጎቷን ፈተና ላይ የሚጥል መሆኑ አይቀርም። አንዳንዶቹ ወደ መንግስት አልባነት እያመሩ ያሉ፣ ሌሎች ፍጹም አምባገነን የሆኑ ጎረቤቶቿ በእርስ በርስ ጦርነት አሊያም ለግጭት በተጋለጠ አኳኋን ውስጥ ናቸው። ይህ በሀገራት የውስጥ ጉዳይ ጣልቃ አለመግባትን መርህ ባደረገ ፖሊሲ ለምትመራው ኢትዮጵያ ብሔራዊ ፍላጎትን የሚጋፋ ድርጊቶችን አዝሎ የመጣ ክስተት መሆኑ አልቀረም። ይህም ኢትዮጵያ ጥቅሟን ለማስከበር ጣልቃ ልትገባ የምትችልበትን እድል የማይከለክል ፖሊሲ እንደሚያስፈልጋት ይጠቁማል የሚሉ ባለሙያዎች ቻይናን እንደ ምሳሌ አድርገው ይሞግታሉ። የኢትዮጵያ የውጭ ጉዳይ ፖሊሲ ማትኮሪያ አንዱ መንገድ ሉዓላዊነት ወይም ግሎባላይዜሽን ነው። በታህሳስ 2003 ዓ.ም በአቶ መለስ ዜናዊ እንደተጻፈ በሚገመትና የህዳሴ ጉዟችንና ውጫዊ ሁኔታ በሚል ርዕስ በቀረበ ሰነድ ላይ እንደተብራራው የዓለም የኃይል ሚዛን በበርካታ ዋልታዎች ላይ እየተሽከረከረ እንደሆነ ይጠቁማል። ይሁን እንጂ ሰነዱ ዓለምን በርዕዮተ ዓለም አንጻር ብቻ የሚያይና ከዚያ ጊዜ ቀደም ባሉ ዓመታት የተከሰተን ዓለም አቀፍ የኢኮኖሚ ቀውስ የተነተነ ነው። ዓለም ወደ ባለብዙ ዋልታዎች እየተቀየረች መሆኑ ባይካድም አሁን አሁን ግን ግሎባላይዜሽንን ራሱን አጣብቂኝ ውስጥ የከተቱ አጋጣሚዎች ተፈጥረዋል። የግራ ዘመም ፖለቲከኞች በታላላቆቹ አገራት እያገኙ ያሉት ተቀባይነትም ይህንን የዓለም የጋራ መድረክ የሚገዳደር ነው። ታዋቂው የአፍሪካ ቀንድ ጉዳዮች ተመራማሪው አሌክስ ዲዎል ለኢትዮጵያ የውጭ ጉዳይ ሚኒስቴር በጻፈው ምክረ ሐሳብ ላይ እንዳለው ያደጉት ሀገራት በር የመዝጋት ፖሊሲ እየተከተሉ ከሌላው ዓለም የመገለል አዝማሚያ እያሳዩ ነው። በአሜሪካ የትራምፕ መመረጥ፣ የእንግሊዝ ከአውሮፓ ህብረት መውጣት፣ በማዕከላዊ አውሮፓ የፋሺዝምና የናዚዝም አቀንቃኞች የፓርላማ ወንበር እያገኙ መምጣት የዚህ የዝግ ፖሊሲ መንደርደሪያዎች ናቸው። እናም የኢትዮጵያ የውጭ ጉዳይ ፖሊሲ የቆመበት የግሎባላይዜሽን ምሰሶ እየተናደ በመሆኑ ፖሊሲው እንዲቀየር የሚያደርግ ሌላ አተያይ ነው። የኢትዮጵያን የውጭ ጉዳይ ፖሊሲ እንዲቀየር የሚያደርገው ሌላኛው ወቅታዊ ሁኔታ የሳይበር ደህንነት ነው። ሀገራት አሁን አሁን ያለመግባባታቸው ምንጭ የሆነው የመረጃ መረብ ደህንነት ዘመኑ ያመጣው ቴክኖሎጂ ሰራሽ ፖለቲካ ነው። ኢትዮጵያም በዚህ ዓለም ውስጥ እስካለች ድረስ የሳይበር ደህንነቷን ያካተተ ፖሊሲ ያስፈልጋታል የሚል ምክረ ሐሳብ ያላቸው ምሁራን አሉ። በተለይ የአገሪቱ መሰረተ ልማት በፖለቲካዊና ኢኮኖሚያዊ ምክንያቶች ለሳይበር ጥቃት የተጋለጡ ናቸው። በተለይ የኤሌክትሪክ ኃይል ማመንጫዎችና ቋቶች በተቀናቃኝ ኃይል የሳይበር ጥቃት አደጋ ሊደርስባቸው ይችላል። በኢትዮጵያ ብቻ የሚገኙ እንደ ቡናና የቅባት እህሎች፣ የዘረመል ምርቶችም ለንግድ ውድድር ሲባል ለሳይበር ጥቃት ሊጋለጡ ይችላሉ። እነዚህ ሁሉ ሐሳቦች በ1994ቱ ፖሊሲ ያልተካተቱና ያንን ፖሊሲም የሚያስቀይሩ የዚህ ዘመን ሐቆች ናቸው። የአየር ንብረት ለውጥ የዓለም ኢኮኖሚን የሚፈታተን የተሻገረ ችግር ነው። ይህም ሀገራት በተለይ ካደገው ሀገር ጋር ያላቸውን ግንኙነት የሚወስን ክስተት ሆኗል። ምንም እንኳን ሀገራትን በቀጥታ ወደ ግጭት የሚያስገባ ባይሆንም በተዘዋዋሪ ግን የጠብ ምንጭ መሆኑ እንደማይቀር A Comment on Climate and Conflict በሚል ርዕስ በ2014 የተደረገ ጥናት ይጠቁማል። ለአብነት ከ92% በላይ ወንዞቿ ድንበር ተሻጋሪ የሆኑባት ኢትዮጵያ በእነዚህ ወንዞች ላይ የሰራቻቸው ግድቦች በአየር ንብረት ለውጥ ምክንያት ድርቅ ቢከሰት አሊያም የዝናብ እጥረት ቢያጋጥማት ያለውን ውሃ ገድበው እንዲያስቀሩ ታደርግ ዘንድ ትገደዳለች። ይህም በቀጥታ ከተፋሰሱ ሀገራት ጋር የሚያጋጫት አጋጣሚ ነው። ፖሊሲው መቀየር ያለበትም በእነዚህ ስትራቴጂካዊና ታክቲካዊ ችግሮች ምክንያት ነው። ይህ ሁሉ ነገር እያለ ነው እንግዲህ የውጭ ጉዳይ ሚኒስቴር ሰራተኞቹን በመበወዝ ብቻ ሪፎርም አደርጋለሁ ሲል ያወጀው። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ ዓለም ሰሞኑን ለመገናኛ ብዙሃን እንዳሉት ሰራተኞቹ ተጠርተው አዳዲስ ዲፕሎማቶች የሚመደቡ መሆኑን ሲገልጹ ምክንያት ያደረጉት እስከ ዛሬ ድረስ ባሉት ዓመታት ትክክለኛው ሰው በትክክለኛው ቦታ አለመመደቡንና የኢኮኖሚ ዲፕሎማሲውን በሚፈለገው ደረጃ አለማደጉን ነው። ይሁን እንጂ ዲፕሎማቶቹ የሚመሩበት ፖሊሲ መሻሻል እንዳለበት ያነሱት ነገር የለም። በበኩሌ ጨርሻለሁ። ሐሳብ አስተያየት ካላችሁ በምክንያት አክሉበት።